ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎች የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ፊደላትን መነሻ በማድረግ በእያንዳንዱ ፊደላት ቃላትን እየመሰረትኩ አሳያችኋለሁ። በጽሞና ተከታተሉኝ። አሁን በቀጥታ ወደ ትምህርታችን እንግባ። እንግዲህ በአማርኛ ፊደል ገበታ ውስጥ ቀድመን የምናገኛት ይቺ ፊደል ነው። ሀሌታው ሀ ትባላለች። ይቺን ፊደል መነሻ በማድረግ አራት ቃላቶችን መስርቼ አሳያችኋለሁ። በጽሞና ተከታተሉኝ። ለምሳሌ አንደኛ ሀብል፣ ሀብል፣ ሀና፣ ሀይቅ፣ ሀይቅና ምን ልል እችላለሁ? ሀብት፣ ሀብት ብዬ ቃላትን መሰርታለሁ ማለት ነው። በዚች ሀ በዚች ሀሌታው ሀ ስንት ቃል መሰረት? አራት። አንደኛ ሀብል፣ ሁለተኛ ሀና፣ ሀይቅና ሀብት ብዬ እመሰርታለሁ። ልክ እናንተም እንዲህ ያደርጋችሁ ተለማመዱ። ሁለተኛ ሁ ነች። ሁ ሁለት፣ ሁሉም፣ ሁሉም፣ ሁኔታ፣ ሁኔታ፣ ሁከት፣ ሁከት ረብሻ የሚለው ማለት ነው። እስኪ እነዚህንም በጋራ እናያቸው። ሁ ሁለት፣ ሁሉም፣ ሁኔታ፣ ሁከት፣ ሁኔታና ሁከት ብለን ቃል እንመሰርታለን ማለት ነው። ሁከት። በጣም ጥሩ። ወደ ቀጣዩ እንሂድ። ሂ ምን ልንል እንችላለን? ሂሩት፣ ሂሩት፣ ሂደት፣ ሂደት፣ ሂሳብ፣ ሂሳብ እና ሂጃብ፣ ሂጃብ ብዬ ቃልን እመሰርታለሁ። እስኪ በጋራ እንዴ እናንብባቸው። ሂ ሂሩት፣ ሂደት፣ ሂሳብና ሂጃብ፣ ሂሳብና ሂጃብ ብላችሁ ቃላት መመስረት ትችላላችሁ ማለት ነው። ከዚህ ቀጥለን የምናገኛት አራተኛ የምታርፈዋ ሀ ነች። ሀ ትባላለች። እሺ ቃላቶችን መስረት እስኪ መነሻ በማድረግ ሀ ሀሳብ፣ ሀሳብ፣ ሀይቅ፣ ሀይቅ፣ ኃይል፣ ኃይልና ሀገር፣ ሀገር። እንደዛ ቃላቶችን መመስረት እችላለሁ ማለት ነው። እስኪ ሀ ሀሳብ፣ ሀይቅ፣ ኃይልና ምን ልል እችላለሁ? ሀገር፣ ሀገር ብዬ ቃላትን መመስረት እችላለሁ ማለት ነው። ከዚህ ቀጥዬ የማገኛት የአማርኛ ፊደሌ ሄ ነው። ሄ ብዬ ነው የምላት። ሄ ሄደ፣ ሄርሜላ፣ ሄርሜላ፣ ሄለን፣ ሄለንና ሔዋን፣ ሔዋን ብላችሁ መመስረት ትችላላችሁ ማለት ነው። እስኪ በጋራ እናንብባቸው።
ሄ ሄደ፣ ሄርሜላና ሄለን እንዲሁም ማናለች? ሔዋን ሔዋን። በጣም ጥሩ። እስኪ ወደ ቀጣዩ ደግሞ እንሂድ። ሄ ብለን የምናገኘው ህ የምንል ስንቆጥር ፊደሎችን ህ እህ ምን ላለው ህብር ህብር አንድነት ወይም በጋራነት መሆን ማለት ነው። ህብር፣ ህዝብ፣ ህዝብ፣ ህፃን፣ ህፃን እና ህግ ብዬ ቃላቶችን መስረት እችላለሁ ማለት ነው። እስኪ በጋራ እናያቸው። ህ ህብር፣ ህዝብ፣ ህፃን፣ ህፃንና ህግ ብለን ቃላትን መመስረት እንችላለን። በጣም ጥሩ። ከዚህ ቀጥለን የምናገኘው የአማርኛ ፊደላችን ላይ ሆ ብለን እንጠራለን። ሆ እችም እች ናት ቅርጿ ሆ ብለን እንጠራታለን። እስኪ በዚችም ቃላት እንመስርት። ሆ ሆድ ሆድ ሆሄ ሆሄ ሆነ ሆነ ሆነና ሆሳና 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 ብለን ቃል እንመሰርታለን ማለት ነው። እስኪ በጋራ እናንብባቸው እንዴ። ሆ ሆድ ሆሄ ሆነና ሆሳና ሆሳና ብለን እናነባለን ማለት ነው። ከዚህ በመቀጠል የምናገኘው የአማርኛ ፊደል ገበታችን ከሀዘሮችን ጨርሰናል። ከዚህ ቀጥሎ ደግሞ የምናገኘው ወደ ታች ስንቆጥር ማለት ነው ለ ነው። Okay ለን እስክኒ ለ ማለት ነው በቅርጽ ደረጃ ለ ለበሰ ለበሰ ለገሰ ለማ ለመነ ለመነ ማለት እንችላለን። እስኪ ቃላቶችን እናያቸው። ለ ለበሰ ለገሰ ለማ ለመነ ለመነ ብለን ቃልን እንመሰርታለን ማለት ነው። ከዚህ ቀጥለን የለዘር ማነች? ሉ ሉ ማለት እች ናት። ሉ ከሺ እያንዳንዱ ፊደሎችን ቃል እንመሰርትባቸው እስኪ እች መነሻ አድርገን ሉል፣ ሉጫ፣ ሉሌ፣ ሉላዊ ሉላዊ። እሺ እስኪ በጋራ እናንብባቸው። ሉ ሉል፣ ሉጫ፣ ሉሌ እና ምን ልንል እንችላለን? ሉላዊ ብለን ቃል መመስረት እንችላለን ማለት ነው። Okay ወደሚቀጥለው እንሂድ። ከለዘሮች ሶስተኛው ፊደል ማን ነው የሚባለው? ሊ ነው የሚባል። ሊ ሊ ማለት ይሄ ነው። በቅርጽ ደረጃ ሊ ብለን የምንጠራው ይሄ ነው። ስለዚህ ሊ ብለን ደግሞ እስኪ ቃላትን እንመሰርታለን ወይስ አንመሰርት የሚለውን ነገር እንመልከት። ይኸው ልስጣችሁ። ሊጥ ሊጥ ሊቅ ሊቅ ሊጸዳ ሊጸዳ ሊመጣ ሊመጣ። እንደዛ ግን ቃላትን እንመሰርታለን። ይኸው ሊ ሊጥ ሊቅ ሊጸዳ እና ማን ነው ሊመጣ። ሊጸዳና ሊመጣ የሚሉ ቃሎችን መመስረት እንችላለን። እሺ እንግዲህ ከለዘሮች አሁንም የለ አራተኛ ፊደልም ማን ብለን የምንጠራው? ላ ላ እንላለን። ላ ብለንስ ቃል እንመሰርታለን? በትክክል እንመሰርታለን። ተመልከቱ። ላም ማለት ብትፈልጉ፣ ላርጎ ፈሳሽ ሳሙና ላርጎ ማለት ብትፈልጉ፣ ላባ ማለት ብትፈልጉ፣ ላሊበላ፣ ላ፣ ላም፣ ላርጎ፣ ላባና ላሊበላ ላሊበላ ብለን ቃል እንመሰርታለን። በጣም ጥሩ። Okay፣ የለቤት አምስተኛ ፊደል ማን ትባላለች? ሌ። እሺ በዚች ቃላት እስክንመስርት ሌ፣ ሌባ፣ ሌባ፣ ሌጦ፣ ሌጦ፣ ሌት፣ ሌት፣ ሌጣ። ሌጣ። ልብ አድርጉ፣ እዚህ ጋር እንዳባራ ልገደል ነው። ሌጦ ማለት የእንስሳት የቆዳ ውጤት ወይም ደግሞ የበግና የፍየል ቆዳ ምን እንላለን? ሌጦ እንላለን። Specially በተለይ የፍየል ቆዳ ሌጦ ነው የሚባለው። ሌጦ። ከዚህ ጋር ሌጣ ማለት ደግሞ ምንም ነገር የሌለው ባዶ ማለት ነው። ሌጣ ማለት ምንም ነገር የሌለው ወይም ደግሞ ባዶ ማለት ነው። ሌጦ የፍየል ቆዳ ማለት ነው። ሌጣ ግን ምንድነው? ምንም ነገር የሌለው ባዶ፣ ያልተጫነ ወይም ደግሞ ያልተጻፈበት ማለት ነው። እሺ በጋራ እስኪ አንድ እናንብባቸው። ሌ፣ ሌባ፣ ሌጦ፣ ሌትና ምን ልል እችላለሁ? ሌጣ ሌጣ። በጣም ጥሩ። እንግዲህ ከለዘሮች ስድስተኛዋ ማን ትባላለች? ል ል ል ማለት እንግዲህ ይቺ የምታዩት ነች። ይቺ ፊደል ል ተብላ ትጠራለች። እስኪ በዚች ቃላትን እየመሰረትን ነኝ። ል፣ ልብ፣ ልብ፣ ልብስ፣ ልብስ፣ ልጅ እንዲሁም ልማት ልማድ ወይም ልማት ማለት ትችላላችሁ። እስኪ አንድ በጋራ እናንብባቸው። ል፣ ልብ፣ ልብስ፣ ልጅና ልማት ማለት ትችላላችሁ ማለት ነው። Okay፣ ወደ መጨረሻ እየደርሻለሁ። በመጨረሻ ላይ ደግሞ ያለችዋ ማነች? የለዘር ሎ አይደለ እንዴ? ሎ ሎ ብለን ደግሞ ምን ልንችላለን? ቃላት ስንመሰረት ሎሚ፣ ሎሌ፣ ሎሌ አገልጋይ ወይም ሰራተኛ ማለት ነው። ሎሌ ማለት። ሎተሪ ሎተሪ። እንዲሁም ምን ልንል እንችላለን? ሎጥ ሎጥ። እስኪ እነዚህም በጋራ እንዴት እናያቸው? ሎ፣ ሎሚ፣ ሎሌ፣ ሎተሪና ምን አልኩኝ? ሎጥ ብዬ ቃል መመስረት እችላለሁ። በጣም ጥሩ። ልክ እንዲህ እያደረጋችሁ በጋራ ሁሉንም ነገሮች ማየት ማንበብ መቻል አለባችሁ። እስኪ አንድ ጊዜ ሁሉንም ላስነብባችሁ። ተለማመዱ። ከኔ ጋር ሆናችሁ ፊደሎች እያገጣጠማችሁ ለማንበብ ሞክሩ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እንግዲህ በሀ ቤቶች የተመሰረቱ ቃላቶች አሉ። እነሱን ደግሞ እስኪ እናንብብ። ሀ ሀብል፣ ሁለት ሂሩት፣ ሀሳብ፣ ሄደ፣ ህብር፣ ሆድ። አያችሁት አይደለ? ልክ እንዲህ የሆነ ይመሰረታል ማለት ነው። ሀና፣ ሁሉም፣ ሂደት፣ ሐይቅ፣ ሄርሜላ፣ ህዝብ፣ ሆሄ። በጣም ጥሩ። እሺ ከዚህ ጋር ደግሞ አሁንም ምን ሚላለን? ተመልከቱ። ሐይቅ፣ ሁኔታ፣ ሂሳብ፣ ኃይል፣ ሄለን፣ ህፃን እና ሆነ ሆነ ብለን እናነባለን። እሺ እዚህ ጋር ደግሞ እንሂድ። ሀብት፣ ሁከት፣ ሂጃብ፣ ሀገር፣ ሔዋን፣ ህግ፣ ሆሳና። ልክ እንደዛ አድርጋችሁ በደንብ ማንበብ መላመድ መቻል አለባችሁ። እስኪ ደግሞ የለን አንዴ እናንብብና እንጨርስ። ለ ሉ ሊ ላ ሌ ል ሎ። በጣም ጥሩ፣ በጣም ጥሩ። ቃሎችን የተመሰረቱ ቃላቶችን እናንብብ። ለበሰ፣ ሉል፣ ሊጥ፣ ላም፣ ሌባ፣ ልብ፣ ሎሚ። በጣም ጥሩ። ለገሰ፣ ሉጫ፣ ሊቅ፣ ላርጎ፣ ሌጦ፣ ልብስ፣ ሎሌ። ለማ፣ ሉሌ፣ ሊጸዳ፣ ላባ፣ ሌት፣ ልጅ፣ ሎተሪ። በጣም አሪፍ፣ በጣም አሪፍ። Okay፣ እነዚህን እናንብባቸው እስኪ። ለመነ፣ ሉላዊ፣ ሊመጣ፣ ላሊበላ፣ ሌጣ፣ ልማትና ሎጥ ብላችሁ በደንብ አንብቡ። በጣም ጥሩ ነው። ለዛሬ እዚህ ጋር ይበቃናል። እንደዚህ አድርጋችሁ አንብባችሁ ያልገባችሁን ነገር comment ሳጥን ላይ አስቀምጡልኝ። ቪዲዮውን ከወዳችሁትና ሌሎችንም ያስተምራል ብላችሁ ካሰባችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።